የመንግስትን ጥሪ ከሰማንበት ዘገባችን ስንመለስ የፍትህ ሚኒስቴርና የፌዴራል ፖሊስ በጎንደር፣ በስልጤ ዞን ወራቤና በደቡብ ኦሞ ጅንካ ከተሞች የነበሩ ግጭቶችን ተከትሎ የተደረጉ ምርመራዎችንና በተጠርጣሪዎች ላይም ክስ መመስረታቸውን ያሳወቁበትን የጋራ መግለጫ እናገኛለን።
ተቋማቱ በጋራ መግለጫቸው ሚያዝያ 18 ቀን 2014 ዓ.ም በጎንደር ከተማ የተቀሰቀሰ ግጭት ለ20 ሰዎች ህልፈት ምክንያት ሆኗል ብለዋል። መግለጫውን የተከታተለችው ማዕዶት አየለ ዝርዝሩን እንደሚከተለው አዘጋጅተዋለች።
ፍትህ ሚኒስቴርና ፌዴራል ፖሊስ መነሻውን በጎንደር ከተማ አድርጎ ወደ ስልጤ ዞን ወራቤ ከተማ ስለተስፋፋው ግጭት እንዲሁም በደቡብ ኦሞ ጂንካ ከተማም በተመሳሳይ አጋጥሞ ስለነበረው ግጭትና ግጭቶቹን ተከትሎም ተፈጽመዋል ስላሏቸው ወንጀሎች ያደረጉትን ምርመራ ውጤት ዛሬ በጋራ በሰጡት መግለጫ ይፋ አድርገዋል። በዚህም የደቡብ ኦሞ ዞን ጂንካ ከተማው ግጭት በዋነኝነት ሚያዝያ 1 ቀን 2014 ዓ.ም የተቀሰቀሰ ቢሆንም ከመጋቢት ወር አንስቶ ዝግጅት ተደርጎበታል የተባለ ሲሆን በግጭቱ ወቅት በዞኑ አራት ወረዳዎች ላይ ወንጀል መፈጸሙም ተነግሯል። የግጭቱ ምክንያት የተባለው ደግሞ በደቡብ ኦሞ ዞን ከሚኖሩ 16 የተለያዩ ብሔር ብሔረሰቦች ውስጥ የጂንካ ከተማን ጨምሮ አራቱን ወረዳዎች ይዘን ዞን መሆን አለብን የሚሉ አካላት ይህን ሀሳብ አይቀበሉም ባሏቸው የሌላ ብሔር ተወላጆች ላይ የዘውግ ማንነትን የለየ ጥቃት ለመፈጸም በተንቀሳቀሱበት ወቅት የተፈጠረ መሆኑም ተብራርቷል።
የእኛን ዞን ሆኖ መደራጀትን የሚቃወመው የአማራ ብሔር ነው ብሎ የለዩትንና አስቀድሞ የአማራ ብሔር ተወላጆች ቤት ላይ ወረቀት ለጥፎ የነበረ መሰረት በማድረግ ጥቃቶች ተፈጽሟል። ስለዚህ በአጠቃላይ በዚህ ጊዜ ውስጥ ወደ 144 የአማራ ተወላጆች ቤት ሙሉ በሙሉ እንዲቃጠል ሆኗል። 46 ቤቶች በድንጋይና በተለያዩ ቁሳቁሶች ጉዳት እንዲደርስባቸው ተደርጓል። አንድ መስጊድ ተቃጥሏል። 232 የንግድ ድርጅቶች ተዘርፈዋል። እነዚህም በዋነኝነት የአማራ ብሔር ተወላጆች ቤት የሆኑና ሌላ ብሔሮች የእኛን አደራጀት ይቃወማሉ ተብሎ የታሰበውን ማለት ነው። በሂደቱ 782 ሰዎች በቁጥጥር ስር አውሏል ፖሊስ። በመጀመሪያ ከ782ቶች ውስጥ የፌዴራል መንግስት ስልጣን ስር የሚወድቁ 142 ተከሳሾች ላይ የፌዴራል ፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ በኩል ክስ ተመስርቶባቸዋል። ሌሎች በዞን በወረዳ እንደየስልጣኑ ክስ እንዲመሰረትባቸው ተደርጓል።
ይህ ግጭት ምንም እንኳን የሰው ህልፈት ባያስከትልም ከንብረት ውድመት ባሻገር 8 ሰዎች ላይ መጠነኛ ጉዳት ያደረሰ እንደነበርም በመግለጫው ተካቷል። ከዚህ ባሻገርም በዞኑ ወንጀል ፈጽመው ያልተያዙት 8 ሰዎች ናቸው የተባለ ሲሆን በወንጀሉ ተጠያቂ ናቸው ከተባሉት ውስጥ የጂንካ ከተማ ማዘጋጃ ቤት ኃላፊ፣ የከተማው አስተዳደር ጽሕፈት ቤት ኃላፊ፣ የከተማው የፋይናንስ ጽሕፈት ቤት ኃላፊ፣ የደቡብ አሪ ወረዳ አስተዳደርና የጂንካ ዩኒቨርሲቲ መምህር በወንጀሉ ላይ ስለመሳተፋቸው መረጃ መገኘቱ ተገልጿል። እንዲሁም በዞኑ ማንነትን መሰረት ያደረገ ጥቃት እንዲፈጸሙ ተደራጅተዋል ለተባሉ ኢመደበኛ አደረጃጀቶች ከመንግስት ካዝና ወጪ ተደርጎ ክፍያ መፈጸሙ እንደታወቀም ሰምተናል። በሌላ በኩል በጎንደር ከተማ ተቀስቅሶ ስልጤ ዞንን ያዳረሰውን ግጭት በሚመለከት ሚያዝያ 18 ቀን 2014 ዓ.ም በከተማው በቀብር ስነ ስርዓት ላይ የተፈጠረ አለመግባባት አድጎ ነው ለ20 ሰዎች ህልፈት ወደ ሆነ ግጭት የተሸጋገረው ብለዋል ሚኒስትር ዴኤታው ፍቃዱ ጸጋ። በዚህ ሳያበቃም ግጭቱ ከጎንደር ከተማ በረጅም ርቀት ላይ ወደሚገኘው የስልጤ ዞን ወራቤ ከተማ ተዛምቶ በርካታ ጥፋት ማስከተሉን የምርመራውን ውጤት ጠቅሰው ተናግረዋል።
በዚህ ግጭት ላይ መነሻው ቅድም ያልኩት የቆሎ ተማሪዎች ወይም የአብነት ተማሪዎች ናቸው። ወደ ከተማ ግጭቱ ከሄደ በኋላ ግን የኦርቶዶክስ እምነት ተከታዮች የእስልምና እምነት ተከታዮችን የማምለኪያ ቦታና የንግድ ቦታዎች፣ መኖሪያ ቤቶችን በመምረጥ ጉዳት ማድረሳቸው፣ የእስልምና እምነት ተከታዮችም ደግሞ አጸፋ መልስ በሚሆን መንገድ የኦርቶዶክስ እምነት ተከታዮችን ንግድ ድርጅቶች ላይ ጉዳት ማድረሳቸው የምርመራ መዝገቦቻችን ያስረዳሉ። ስለሆነም ክስ የመሰረትንባቸው 103 ሰዎች ከሁለቱም እምነት ያሉ ሰዎች መሆናቸውን በዚህ አጋጣሚ እንዲታወቅ ነው። የንብረት ውድመቱ ላይ ያልተጣራ ነገር አሁንም አለ። የእስልምና እምነት ተከታዮች በቤተ እምነቱ በኩል ያቋቋሟቸው ኮሚቴዎች ከ300 ሚሊዮን ብር በላይ ነው የደረሰው እምነት ብሎ ጉዳት ብሎ ያመጡ ሲሆን የከተማ አስተዳደሩ ባደረገው ጥናት 60 ሚሊዮን ብር የሚል መጥቷል።
በፍትህ ሚኒስቴርና በፌዴራል ፖሊስ የምርመራ ሪፖርት የጋራ መግለጫ ላይ እንደሰማነው ከጎንደር እስከ ወራቤ በደረሰው ሰፊ ጥፋት ዙሪያ በተከፈተው የክስ መዝገብ 90 ሰዎች ላይ ክስ ተመስርቷል። ከእነዚህ ውስጥ 10 ተጠርጣሪዎች ጉዳያቸው በራሱ በፍትህ ሚኒስቴር የተያዘ ነው ተብሏል።